ከአባይ ላይ ትንሽ ጨለፋችሁ ወይም ደግሞ ከግቤ ወይም ከቡርከና ወይም ከተከዜ ላይ ወይም ከኦሞ ወንዝ ላይ ትንሽ ለብቻው ቀንሱና አንድ ባል የሚሆን ለብቻው አስቀምጡት እስኪ። ምሳሌ አባይ ሜዲትራኒያን ባህር እስከሚቀላቀል ድረስ ይሄኛው ሙሉ በሙሉ ተልቶና ሸቶ በስብሶ ነው የምታገኙት። ለምን? ስላልተንቀሳቀሰ። ያኛው እኮ ስንቱን ሀገር እየመገበ አሁንም ትልቁን ሜዲትራኒያን ወንዝ ሲቀላቀል የሚጠጣ ነው። ይሄኛው የሚጠጣ ቀርቶ አይደለም፣ በካይ ሆኖ ነው የምታገኙት። ገብቷቸዋል ወገን። ቢዝነስ ባለመንቀሳቀሱ reject ሆኗል። ይሸታል፣ ይበላሻል፣ expired ይሆናል። ስለዚህ ቢዝነስና ውሃ ምን ይፈልጋል? መንቀሳቀስ። የእኛ ትልቁ ስራ ምን ማድረግ ነው? እንቅስቃሴን recycle ኡን በጣም ማፍጠን ነው። የዛን ሰዓት የ cash እጥረት ወይም ደግሞ የገዢ ወይም የተቀባይ ወይም የአምራች ወይም የግብአት ወይም የአንቀሳቃሽ ምንም አይነት መቀዛቀዝ እንዳይኖር ነው። የ cash እጥረቱን ነፃ የማድረግ ስራ፣ የመተማመን የዲጂታልና የ cash ን የማነው የቼክን ግብይት በአንድ ባንክ ቤተሰብ እስከሆኑ ድረስ ያለምንም ገደብ እንደፈለገው እንዲፈስ የምናደርግላችሁ። አሁን ይሄ በአንድ ቀን ስልጠና አይገባችሁም፣ ግን በአስቸኳይ በ8795 ላይ MET ወይም MR ብለው በሬዲዮና በቴሌቪዥን ተመዝጋቢዎች በሚሊየን እንዲቆጠሩ እያንዳንዳቸው ማስታወቂያ ስሩ። ብዙዎቹ ከተመዘገቡ በኋላ አሁን የምትመርጡትን ቢዝነስ፣ ያላችሁበትን አካባቢና የምትጀምሩበትን ካፒታል፣ የስራውን አይነት ወደኛ በ message ላኩ እንላችኋለን። አሁን ከላካችሁ በኋላ ለእያንዳንዳችሁ ምን እናደርጋለን ማለት ነው? Business plan ኡን ጠቅ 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 አድርገን እንሰጣቸዋለን። ሰተን አንጠፋም። እንዴት achieve እንደምታደርጉት እንከታተላቸዋለን። አለቀ። ከዚህ በኋላ የምነግራችሁ ነገር ቢኖር አብዛኛው ሰው ነገ የት ነህ ካላችሁት ይልና ትንሽ ያመነታል። እኔ እኮ በጣም ይገርመኛል። ቆይ ነገ የምትሉበትን ጭራሽ ማን ሊናገር? የዛሬ ዓመት የት ነህ ይልና ይቺ የፈረደችበት ሃይማኖታዊ ሽፋን አለች። እግዚአብሔር ነው የሚያውቀው። ማሻአላህ እንደዚህ እንደዚህ እያለ ይቀጥላል። እንዲህ ሰው ማለት እኮ ከፍጥረት እስከ ሞት ድረስ የሚንቀሳቀስበትንና የሚኖርበትን ምን ማድረግ እንደሚፈልግ ራሱ ክርክም አድርጎ እንዲያስቀምጥ ሲፈጠር ገና ጸጋ ተሰጥቶታል። አባቴ ሕይወትህን ለማስተካከል ስብዕና መገንባት አለበት። ኢኮኖሚ ለመገንባት ስብዕና መገንባት ያስፈልጋል። ግን በደንብ አዳምጡ። ወደ 8795 ከመመዝገብን በፊት ከዛ ብዙዎቹ እንዲመዘገቡ አስተዋውቃችሁ ስትጨርሱ የምትጀምሩትበትን አካባቢ፣ የስራ አይነት፣ ካፒታል አሳውቃችሁ ወደ ቢዝነስ ከመግባታችሁ በፊት ግን የሚሰጣችሁ ከበድ ያለ ቤት ስራ አለ። መጀመሪያ ፕሮግራም ታወጣላችሁ። መጀመሪያ ስብዕና ይገነባል። መጀመሪያ ሰው ማለት ምን ማለት እንደሆነ በደንብ መለየት አለብህ። እያንዳንድ አሉባሌ ቦታ የምትል ታጸዳለህ፣ ባህሪህን ሙሉ በሙሉ ታጸዳለህ። ጎጂ ልማዳዊ ባህልን ታቆማለህ። ያልሆነ ማህበራዊ ህይወት የተበላሸ ልቅ የሆነ ማህበራዊ ህይወት አጠቃቀምን ታስተካክላለህ። እስከ ዛሬ በምትንቀሳቀሱበት እንቅስቃሴ የሚሊዮነሮች መንገድ አይቀበላችሁም። ለምሳሌ ሰካራም ከሆነ ሙሉ በሙሉ መጠጣት ያቆማል። ሱሳም ከሆነ ሙሉ በሙሉ ከሱስ 3 ቀን ነው የሚፈጅበት። ለ3 ቀን ዋጋ እድሜ ልክ የሚንከራተት ሰው እኮ አለ። ይገርመኛል እኮ። ሂሳብ እንድትሰሩ እናደርጋችኋለን። ስለ ሂሳብ እመጣላችኋለሁ። ይህ ሂሳብ ዋጋው ምን ያክል እንደሆነ ጎበዝ፣ ሂሳብ ለመስራት ምንም አይከፈልም። ሂሳብ ስትሰሩ ግን ብዙ ነገር ይከፍላችኋል። ራስን እንደመፈለግ ቀላል ስራ የለም፣ ግን ራስን እንደማገኘት ትልቅ ውጤት የለም። የምንከፍለው ዋጋ ትንሽ ነው፣ የሚከፈለን ትልቅ ነው። ገብቷቸዋል። ሂሳብን ለመስራት ቀላል ነው። ሂሳብ ግን ከሰራችሁ በኋላ ትልቅ ገቢ ያመጣል። ራስን እንደመፈለግ ቀላል ስራ የለም። ራሳችሁን ካገኛችሁት በኋላ የምታገኙት የእርካታ ጥግ ግን እድሜ ልክ ነው። ድፍረት እንዳትሉኝ ከዚህ እስከ ሰማይ ዘላለማዊ ሕይወት እረፍት ያስገኛችኋል። ራስን ፈልጎ ማግኘት። አብዛኛው ሰው ራሱን አላገኘም። ራሱን ያገኘ ማለት ልንገራችሁ፣ የሚፈልገው ደረጃ ላይ በቀላል ይደርሳል።
የማይጠቅመውን ነገር ሙሉ በሙሉ አያደርግም። ምሳሌ ሲጋራ ጤንነትን ይጎዳል እያለ እያየ አያጨስም፣ ሳምባውን አይጎዳም። አልኮል ከመጠጥ በላይ አትጠጣ እየተባለ ተግቶ ተግቶ ኤክስ ኤክስ እየረገጠ ወደ ቤቱ አይሄድም። መናደድ ብዙ ሴሎችን ዶግ ያደርጋል፣ ኦርጋንን ይጎዳል ተብሎ እሱ ዝም ብሎ በየቀን አይናደድም። ነገ የት የዛሬ ዓመት የዛሬ 10 ዓመት ጠቅላላ አንተ እስከ ህይወት ፍጻሜ ድረስ በምን መንገድ ላይ ሄደ ለዚህ ምድር ላይ ምን አበርክተህ ነው የምትሄደው ስትሉት አላቅም አይልም። ራሱን ያገኘ ሰው ፈልጎ። ሌላኛው በትንሽ በትልቁ ጓ አይልም፣ አይረብሽም። ሌላው ጦርነት የሚባልን ነገር በአንድም በሌላም አይስማማም። ማህበራዊ ህይወት ለራሱ ልክ አለው። ምን እንደሚያነብ፣ ከማን ጋ እንደሚውል፣ ምን እንደሚያዳምጥ፣ ምን እንደሚሰራ፣ የት ጋር እንደሚቆይ እያንዳንዷን ፕሮግራም አውጥቶ በዛ ልክ ነው የሚንቀሳቀሰው። የሚፈልገውን መኪና ይገዛል፣ የሚፈልገውን ትዳር ይይዛል፣ የሚፈልገውን ስራ ይሰራል፣ የሚፈልገው ሀገር ላይ ይኖራል፣ የሚፈልገውን ይመገባል፣ የሚፈልገውን ሃይማኖት ይከተላል። ማንም አያዘውም። ራሱን ፈልጎ ያገኘ ሰው ነው የምነግራችሁ። ራሱን ፈልጎ ያላገኘ ሰው ግን በሌላዎች ነው የሚጠበቀው፣ በሌላዎች ነው የሚነዳው። ስለ ሂሳብ ልምጣላችሁ ደግሞ። ሂሳብ የኢትዮጵያ ሰው 99.9% ሂሳብ አይሰራም። ምሳሌ በጣም ሂሳብ ከማይሰሩት አንደኛዎቹን ባለፊልዶች ላውራችሁ። ሌቦች ሂሳብ የሚባል አይሰሩም። ለምን እንደማይሰሩ ልንገራችሁ። አንድ በግ ለመስረቅ 7 ቀን በትንሹ ያጠናሉ። ለዛውም ሌሊት፣ ለዛውም ከተገኙ ወይ ሊገደሉ ወይ ሊታሰሩ ወይ አካላቸው ሊጎድል በትንሹ 7 ቀን ያጠናሉ። ከዛም በኋላ ምን እንደሚያደርጉ ልንገራችሁ። በሰባተኛው ቀን ተሳክቶላቸው ቢሰርቁ ወይ ለሰባት ሆነው ነው አየሩን ሰንሰለቱን ያጠኑት። ገና አጥኚ አለ፣ ገና ተቀባይ አለ፣ ገና አራጅ አለ፣ ገና ሚስጥር ደባቂ አለ፣ ገና ተካፋይ አለ። ከዛም በኋላ ቁርጥ ስንት ቀን ይበላሉ? አንድ ቀን ቁርጥ ይበላሉ። 7 ቀን ተስፋ ቆርጠው ማለት ነው። ከሞት ነው የምንሞት ብለው 7 ቀን ያለማቋረጥ እስከ ሌሊት ድረስ business plan ብታዘጋጁ፣ ህልምና ራዕይ እቅዳችሁን፣ ግባችሁን፣ የምትንቀሳቀሱትን፣ የምትሉትን፣ ማድረግ ያለባችሁን select ብታደርጉና ሂሳብ ብትሰሩ ግን በየቀን የማያቋርጥ ቁርጥ ይቻላል አይቻልም? ይቻላል። አያችሁት? ሂሳብ አይሰሩም ሌቦች። ዘራፊዎችም እንደዛው ናቸው። ሂሳብ አይሰሩም። አጭበርባሪዎችም እንደዛው ናቸው። ሂሳብ አይሰሩም። አያችሁት? ሌላኛው ልምጣላችሁ። ሱሰኞች ሂሳብ የሚባል አይሰሩም። ሱስን ለማቆም ስንት ሰዓት ነው የሚፈጀው? 36 ሰዓት ሙሉ በሙሉ ሱስ ይቆማል። የሚገርማችሁ ከበዛ 48 ሰዓት ነው ሱስ ለማቆም። ግን ስንት ዓመት ሲያንገዳግዳቸውና ሲጫናቸው ይኖራል። ገንዘባቸውን፣ ጤናቸውን፣ ሞራላቸውን፣ ክብራቸውን ስንት ዓመት ያዋርደዋል። ሙሉ በሙሉ ህይወታቸውን፣ ሙሉ በሙሉ ምድራዊ ህይወታቸውን፣ አረ ሰማያዊውን ሁሉ ያስጠይቃቸዋል። ማለትም ሰው ባደንዛዥ ዕፅ ምን እንዳደረገ ያውቃል እንዴ? አያውቅም እኮ። ለ48 ሰዓት ዋጋ ብለው 48 ዓመት ያለያም 80 ዓመት ወይ 100 ዓመት ሙሉ ተሸክመውት ይኖራሉ። ሌላኛው ልምጣላችሁ። ዝሙተኞች ሂሳብ አይሰሩም። ለማይክሮ ሰከንድ እርካታ ያለምንም ጥንቃቄ ወይም ከማንኛውም ሰው ጋር ግብረ ስጋ ግንኙነት ልቅ የሆነ ያደርጋሉ። እስከሚሞቱና ይችን ዓለም እስከሚሰናበቷት ድረስ በኤችአይቪ ቫይረስ ወይም በሌላ ተላላፊ በሽታ ጎብጠው ይኖራሉ። ሂሳብ አልሰሩም። ከ5 ደቂቃና ከብዙ ሺህ ዓመት ወይም ማን ነው ከብዙ ሺህ ደቂቃ ወይም ከብዙ ዓመት ማንኛው ይበልጣል? ሂሳብ አልሰሩም። ጥንቃቄ የሚባል አላደረጉም ነበረ። ሌላኞቹ ስፖርት አፍቃሪዎች ተብዬ ስፖርት አፍቃሪዎች ውስጥ ካላችሁ እቅርቴ ጎል ኦ ያ ያ ያ ያ በጣም እኮ ነው የሚገርመው። ምን አገባህ አንተ እዛ ጋ ያንተና ጸጉሯ ንቅልቅል ብሎ ተመልጦ ልጅ አንድ ነገር ይዞልኝ በመጣ ትላለች። አንተ እዛ አፍን ትከፍታለህ የማያገባ ጎል ውስጥ። መጀመሪያ እስኪ የራስህ ምርት ሲሳካ፣ የራስህ ኢኮኖሚ ሲያድግ፣ ዛሬ ሸጬው እላለሁ፣ ዛሬ አምርቼው እላለሁ፣ ዛሬ ፈጥሬው እላለሁ ያልከው ስኬት ሲሳካ እስኪ ፎክር። የዛን ሰዓት አየሩን በቦክስ እየመታ ግባ እስኪ ወደ ቤት። ይህ እኮ በጣም እኮ ይገርመኛል።
ወይ ስፖርተኛ ነኝ ካልክ ሂድና ሜዳ ተጫወት። የት ያውቃል አንተን አርሴናል ስለመወለድህ ለራሱ? ቢያገኝህ እኮ ሶፍቱን ነው አፍንጫ ላይ የሚጥለው። ምንም ነህ አንተ። ከአንተ ልቅ ስለሱ ጫማው ከአንተ በላይ እሱ ጫማ ዋጋ አለው። በክብር ነው የሚገዛው፣ በክብር ነው የሚሰቀለው። ብዙ ካሜራዎች ቀርጸው አስተላልፈውታል። አንተን እኮ ማንም check አላደረገም። እንዴ ጎበዝ፣ ኧረ ሂሳብ እንስራ። ይህንን ያላስተካከለ ዜጋ በሚሊዮነሮች መንገድ ፕሮጀክት ላይ በ2 ዓመት ሚሊዮነር ትሆናለህ ተብያለሁ ብሎ 87 ላይ 87 95 ላይ ተመዝግቦ አሀ ቢለን አንቀይረውም። መጀመሪያ ስብዕናህን ገንባ፣ life ን በደንብ አስተካክል፣ ፈትሽ፣ ወደ ኋላ ተመልሰህ ሂሳብ ስራ። ሂሳብ ውጤት ብዙ ብዙ አስደናቂ ውጤት አለው። በላይ አትክልትና አስቤዛ ማዕከል በ1500 ብር ተጀመረ። በብዙ ሚሊየን መዳረሻውን አደረገ። ዕዳ የለበትም። ሰው ላይ ዕዳ የለውም። ምንም አይነት መጨናነቅ የሚባል ነገር የለው። ስብዕናውን አልጣሰም። ህገወጥ ስራ አልሰራም። ማንም ላይ ዘግናኝ ስራ አልፈጠረም። የጎንዮሽ ጉዳት የለውም። ለሀገር ያገለግላል። ብዙ ትውልድ የስራ ዕድል ፈጥሯል። ለራሱ ሚሊዮነር ሆኗል። የፈለገውን ሁሉ ያደርጋል። ማንኛውም መንገድ ላይ ተኝቶ ቢገኝ አንሶላ ያለብሱታል እንጂ የሚፈልገው አካል የለም። ማንንም የማይበድል፣ ለማንም የሚፈለግ ስራ የሰራ፣ ብዙዎችን ያጎረሰ፣ የሚፈለግ ስራን ሰርቶ ግን ሚሊዮነር ሆኗል። አባቴ ታዲያ ለምን ብለህ ነው አብዛኛው ሰው ጠንቋይ ቤት መሄድ ለምን አስፈለገው? ለምን መተት አስፈለገው? እሺ፣ አብዛኛው ሰው ሃንገኛ መሆን ለምን አስፈለገ? ገንዘብ እንዲጸዳ ብሎ ከተገኘ። እኔ እኮ በጣም ይገርመኛል። አብዛኛው ሰው ሃንግ ለመስራት እኮ በ20,000 ብር ሞባይል ይደዋወላል። በ1500 ብር ስራ ተጀምሮ ሚሊዮነር መሆን ከተቻለ በ20,000 ብር ስልክ ደውሎ ስለምንስ 2,000 ብር ለመስረቅ information መፈለግ አስፈለገ? አያችሁ? Okay፣ እንደዚህ ከተቻለ አብዛኛው ሰው ለምንድን ነው ሙሰኛ የሚሆነው? ለምንድን ነው ከስልጣን ላይ አልወርድም ግብ ግብ ሚሊዮን ሰዎች መጨረስ፣ በጣም ብዙ ነገር ውስጥ መግባት፣ ሲኦልም ቢሆን ወርዳለሁ ማለት ለምን አስፈለገ? እንዲህ ፈታ ማለት ካለ፣ የማይገደብ የገቢ ምንጭ ካለ፣ እንደፈለግክ መኖር ከቻልክ፣ ሁሉ ነገር እጅ ላይ ከሆነ፣ ሁሉም ዜጋ ከወደደ፣ ሰማያዊ ጥያቄም የሌለብህን ቆንጆ ህይወትን መገንባት ከቻልክ ለምንስ ሂሳብ ስላልሰራን ነው አባቴ። ስለዚህ ስልጠና ልንሰጥ የመጣ ነው። ብዙ ነገር ብታስብ ብዙ ታገኛለህ ምናምን፣ ጀግና ነው ይበል፣ የሆነ አስብ፣ visualize፣ subconscious attraction ልንል አይደለም። እኛ ልንነግራችሁ የመጣ ነው መሄድ ባለባችሁ መንገድ እንድትሄዱ ሂሳብ እንድትሰሩ ነው። አባቴ የሂሳብ ህግ ሙሉ በሙሉ ህይወትህን control ያደርገዋል። ስለዚህ የሂሳብ ህግን እመጣላችኋለሁ ገና። በእንደዚህ በቀላሉ ከተቻለ ለምንስ ዓለም አህጉር አቋራጭ ተምዘግዛጊ ሚሳኤልን ማዘጋጀት ለምን አስፈለጋት? ወይ ይነጥቁኛል ብሎ በመስጋት ወይ ሌላ ለመንጠቅ የተዘጋጀ እኮ ነው። አያችሁ፣ በጣም ይገርማል እኮ። ዓለም በዚህ ሁሉ ነገር ላይ ከምትጠመድ መሰጣጠትን ብትለምድ ኖሮ አንድም ሰቆቃ በዓለም ላይ ባልተፈጠረ ነበረ። ሰው ዘላለማዊ ሰማያዊ ቤቱም ባልተከረቸመ ነበረ። አያችሁ፣ ስግብግብ ፍጡር አልላችሁም። ስግብግባዊ ባህሪ ነው የምለው እኔ። አፈጣጠራችን ላይ ችግር አለ ማለት አልፈልግም። ሰው ሲፈጠር እንቁ፣ ኃያል፣ ሀያው፣ ጎበዝ፣ ተፈላሳፊ፣ ረቂቅ ተደርጎ ነው የተፈጠረው። ያለ ምንም ጥርጣሬ ይህንን እመኑ። እያንዳንዱ አሁን የምትኖሩት ህይወት ሂሳብ ስትሰሩ አበላሽታችሁ ያመጣችሁ ውጤት ነው። አንድን ሰው አንድ ጊዜ አንድ ጥያቄ ጠየቅኩትና ብዙዎቹ ተሳተፉበት። ቆይ ሰው ሲሞት ግን ወደ ሲኦል ይገባል የሚባለው ሴጣን ነው ወይስ ፈጣሪ የምር በሰው ላይ ጨክኖ ነው ወደ ሲኦል የሚጥለው ስለው፣ ሳስበው ያ ተንኮለኛ ሴጣን ነው የሚሆነው አለ። አንደኛው ደግሞ ፈጣሪ ነው እንጂ አለ። ግን እናንተ ማይመስላችኋል? ሰውን ሲሞት ዘላለማዊ ሕይወቱን ወደማያንቀላፋ ትልና ወደማይጠፋ እሳት የሚጨምረው? መቼም የሰው ልጅ በደመ ነፍስ አልተፈጠረም። እኔ ሰው ሆኖ ከዚህ ዓለም በኋላ ሌላ ሞት አለ፣ ሌላ ሕይወት አለ ብሎ የማያስብ አለ ብዬ አላስብም። እሱ ካለ እንስሳ ነው፣ ተውት፣ ሰው አይደለም።
የደመ ነፍስ ፍጡር ነው ማለት ነው። ግን ለማንኛውም ማን ይመስላችኋል? አንተ ስራችን ነው። ሰይጣንም እግዚአብሔርም አይደለም። የሰው ልጅ ሲሞት ወደ ሲኦል ሊከተው የሚችለው ስራው ብቻ ነው። ስራው የተሰራው በአንተ ፍላጎት እስከሆነ ድረስ ሂሳብህ የዛን ጊዜ አከሰረ። አሁን ይቺ እዚች ጋር ስትኖር ትንሿን ቢዝነስህን እያደናቀፈና እያከሰረና እያስጨነቀ የመጣው ብልሹ ሂሳብ አሰራር እስከዛኛው ድረስ አደጋ ያመጣብሃል። በኋላ ሂሳብ ልንሰራ ይገባል። ሂሳብ ስንሰራ ቆንጆ አዋጪና ትርፋማ የሆነ ሂሳብን መስራት ከቻልን ህይወታችን ትክልክል ይልና ያለምንም ችግር በቀላሉ ተሻለ ደረጃ ላይ ይደረሳል። አንዳንዶቹ እንግዲህ ነግሬያቸዋለሁ፣ social media ላይ በ2 ዓመት ውስጥ ሚሊዮነር፣ አዎ፣ እዚች ሀገር ላይ፣ አዎ፣ እውነቱን ከነገራችሁን የምታጫጭሷትን ነገር ብታሳዩ። ኧረ አይደለም ሚሊዮነር ቀርቶ ኧረ ተው እንከባበር የሚልም አለ። እንደዚህ ነው social media። እውነታቸውን እኮ ነው።
ሁሉ በእጄ ሁሉ በደጄ እንዲሉ ወደ ገበያ ማዕከላችን ጎራ ይበሉ። በላይ አትክልትና አስቤዛ ማዕከል fresh አትክልትና ፍራፍሬ፣ ጥራጥሬና ደረቅ ቅመማ ቅመም፣ የንጽህና መጠበቂያዎችን ጨምሮ አይነታቸው ከ300 በላይ የሆኑ ጠቅላላ የእርሻና የፋብሪካ ምርቶችን ሳይንገላቱ በማንኛውም ቀንና ሰዓት ከማዕከላችን በተመጣጣኝ ዋጋ ያገኙ። አድራሻችን ቁጥር 1 ኮተቤ ካራ ወደ መድኃኔዓለም መግቢያ፣ ቁጥር 2 በእድሳት ላይ ሲሆን ቁጥር 3 ኮተቤ ገብርኤል መሳለሚያ በአዲሱ አስፋልት ገባ ብሎ፣ ቁጥር 4 ወሰን ጤና ጣቢያ መግቢያ፣ ቁጥር 5 ፊጋ መስቀለኛ ከትራፊክ መብራት ወደ መገናኛ በሚወስደው መንገድ 40 ሜትር ገባ ብሎ። ኑ አብረን እንስራ፣ አንድ ላይ እንደግ። በላይ አትክልትና አስቤዛ ማዕከል።